ዓለም አንድም የኮሮና ቫይረስ ወረርሽኝ ይዞት በመጣው የምጣኔ ሀብት መዋዠቅ፣ በሌላ በኩል ደግሞ በሩሲያና ዩክሬን መካከል በተቀሰቀሰው ጦርነት ሳቢያም ከፍተኛ የኢኮኖሚ ምህዳር መዋዠቅ በገጠማት ወቅት ኢትዮጵያ የሀገር በቀል ኢኮኖሚ ማሻሻያዎች ውጥኖቿን ለማሳካት ከፍተኛ ጥረት እያደረገች ትገኛለች። ከሳምንት በፊት በአሜሪካ ዋሽንግተን ዲሲ ከተማ በተካሄደው የዓለም ባንክና የዓለም አቀፉ የገንዘብ ተቋም ወይንም የአይኤምኤፍ እንዲሁም የቡድን ሰባት ሀገሮችና የገንዘብ ሚኒስትሮችን ጨምሮ የማዕከላዊ የባንክ ገዢዎች ስብሰባ ላይ ኢትዮጵያ መሳተፏ ይታወሳል። በዚህ ስብሰባ ላይ ከተገኙት ጥቂት የአፍሪካ ተወካይ ተሰብሳቢዎች መካከል የሆኑት የገንዘብ ሚኒስትሩ አቶ አህመድ ሽዴ ኢትዮጵያ እያካሄደች ያለው የኢኮኖሚ ማሻሻያዎች ውጤታማ እንደሆኑ ግንዛቤ የተፈጠረበት እንደሆነ ገልጸዋል።
የሀገራችን ተጨባጭ ሁኔታ በሚገባ እንዲገነዘቡ በማድረግ ላይ ጥሩ ውይይት ተደርገዋል። በተለይ የኢትዮጵያ ውስጥ እየተካሄደ ያለው የኢኮኖሚ ሪፎርም ይዘቱ እና ውጤታማነቱ እንዲሁም ቀጣይነት ባለው መንግስት ድጋፍ በተደረገለት ጊዜ ብቻ ሳይሆን ድጋፍ ባልተደረገለትም ጊዜ ጭምር በራሱም ጭምር እያስኬደው መሆኑን በከፍተኛ አድናቆት በአንድ ድምፅ ነው ሁሉም ያሰሙት። በቀጣይ banking sector ለመክፈት የምናደርጋቸው ጥረቶች፣ የ financial sector ተደራሽነት ለማድረግ የምናደርገው ጥረቶች፣ domestic resource mobilization ላይ የምንሰራቸው ስራዎች፣ የውጭ ምንዛሪ ሪፎርም ለማድረግ ለወደፊት ያቀድናቸው እቅዶች ከዚህ በፊት ስናደርጋቸው ከነበሩት ሪፎርም ጋር ተጨምሮ የኢኮኖሚ እድገቱን ስብጥር ለማሳደግ፣ source of diversification ለማሳደግ የጀመርናቸው ስራዎች፣ የመንግስት የልማት ድርጅቶች ሪፎርምን ለማሳደግ የሰራናቸው ስራዎች፣ በ privatization እና partial opening የምንለውን የቴሌኮም liberalize ከማድረግ ረገድ ጀምሮ እና የ privatization ስራዎች ላይ የጀማመርናቸውና ስኬታማ ያደረግናቸው ስራዎች ላይ በከፍተኛ ደረጃ ነው በአድናቆት የሚገነዘቡት።
ኢትዮጵያ በአፍሪካ ቀንድ የምትጫወተውን ወሳኝ ኢኮኖሚያዊና ፖለቲካዊ ሚና ዙሪያም ውይይት ከየተቋማቱ ተወካዮች ጋር እንደተደረገ የገለጹት ሚኒስትሩ፣ የዓለም አቀፍ የገንዘብ ተቋማቱ ሀገሪቱ እያከናወነች ያሉ የተለያዩ ፕሮጀክቶች ከግብ እንዲደርሱ መግባባት ላይ ተደርሷልም ብለዋል።
በተለይ ከዓለም ባንክ ደግሞ የተጀመሩ ፕሮጀክቶች፣ ውል የገባንባቸው ፕሮጀክቶች በማስኬድ ረገድ ላይ ጥሩ ውይይት ያደረግንበት ሁኔታ ነው ያለው። አሁን ደግሞ በ IMF ቦርድ ይጸድቃሉ ተብሎ ዝግጅት የተደረገባቸው ፕሮጀክቶችም በጥሩ ሂደት ላይ ነው ያሉት። በተለይ people centered development ፕሮግራሞችን አሁንም በማሳለጥ በቀጣይ በቦርድ የሚጸድቁ መሆኑን ከጥሩ መግባባት የተደረሰበት ሁኔታ ነው ያለው።
ለዓለም አቀፍ የልማት አጋሮች ኢትዮጵያ በአሸባሪ ህወሓት ለሶስተኛ ጊዜ የተከፈተባትን ጦርነት በሰላም ለመፍታት እያደረገች ያለውን ጥረት በሚገባ ለማስረዳት ተሞክሯልም ነው ያሉት የገንዘብ ሚኒስትሩ።
ከወቅታዊ የሀገራዊ ጸጥታ ሁኔታችን ጋር ተገናኝቶ፣ ከተፈጥሮ ሁኔታዎች ጋር ተገናኝቶ አንዳንድ የተሟላ ድጋፍ የጠየቅንባቸው ጉዳዮች ላይ የተወሰነ ጫና የተፈጠረበት ሁኔታ ነው ያለው። ይህም በቀጣይ ክትትል የሚደረግበት ይሆናል። መንግስት ምንጊዜም በሰላማዊ መንገድ ግጭት እንዲፈታ ዝግጁ መሆኑን በሚገባ ያስረዳንበት፣ ይሄንንም አብዛኞቹ የሚቀበሉት ነው። ስለዚህ አሁን በሀገሪቷ ያጋጠመንን ጦርነት፣ ሶስተኛ ዙር የተከፈተብንን ወረራ እና ጦርነት ያው መንግስት ኃላፊነቱን የተወጣ መሆኑ፣ ጎን ለጎን ግን በሰላም ችግሩ እንዲፈታ ዝግጁ መሆኑን ሁሉም የልማት አጋሮች በሚገባ እንዲረዱ በማድረግ ረገድ ላይም ጥሩ ስራ የተሰራበት ሁኔታ ነው ያለው።
በአሜሪካ ሲካሄድ በነበረው የኢኮኖሚ ስብሰባ ላይ የኢትዮጵያ የምጣኔ ሀብት ስኬቶችና እንቅፋቶች የተብራራበት፣ ከየተቋማቱ ኃላፊዎች ጋርም የጎንዮሽ ውይይቶች የተደረጉበት እንደነበርም ይታወሳል።